እርሱ ከጋዛ ቢወጣም ጋዛ ከውስጡ አልወጣችም ነበር። ለ40 ዓመቱ እስራኤላዊ ወታደር ኤሊራን ሚዝራሂ ከ2 ዓመታት በፊት ሕይወት ለእርሱ መልካም ነበረች። በዛን ወቅት ከአራት ልጆቹ ጋር ሰላማዊ ሕይወት የሚያሳልፍ፣ ምንም ነገር የማይረብሸው፣ የህሊና ወቀሳ የሌለበት ሰው ነበር። ሁሉ ነገር የተበላሸው እስራኤልና ሐማስ ግልጽ የሆነ ጦርነት ውስጥ ከገቡ፣ በተለይ ይህንን ሰበብ በማድረግ የእስራኤል ጦር ጋዛን ከወረረ በኋላ ነው። ይህንን ተከትሎ ኤሊራን ሚዝራሂ D-9 የተባለውን ብረት ለበስ ቡልዶዘርና እሳት የሚተፋ ጠመንጃውን ይዞ ወደ ጋዛ ዘመተ። የዚህ ቡልዶዘር ስራ ብዙ ነው። የተቀበሩ ፈንጂዎች ካሉ በላያቸው ላይ በመሄድ እንዲፈነዱ ያደርጋል። ፍርስራሾችን ያጸዳል። ሌላ ሌሎች ስራ አለው። በእስራኤል ወታደሮች የተገደሉና አንዳንዴም በሕይወት ያሉ ፍልስጤማውያን ላይ በዚህ ብረት ለበስ ዶዘር ነጠብጣቡን ይጨርስበታል። በዚህ ሁኔታ በምድር ላይ እጅግ አሰቃቂ ነገሮች በሚፈጸሙበት በጋዛ ውስጥ ዋና የድርጊቱ ተዋናይ ሆኖ ሲገድል፣ የተገደሉትን ሲያይ፣ የተከመሩ ሬሳዎችን ሲያነሳ ለ186 ቀናት ከቆየ በኋላ በቡልዶዘሩ ላይ በተደረገ የሮኬት ጥቃት መጠነኛ ጉዳት ደርሶበት ወደ እስራኤል ቴል አቪቭ ተላከ። ኤሊራን ሚዝራሂ ከደረሰበት መጠነኛ የሮኬት ጥቃት ለመዳን ጊዜ አልፈጀበትም። እሱን ያስቸግረው፣ እሱ አልድን ያለው ውስጡ ነው። በጋዛ የፈጸመው፣ ሲፈጸም ያየው፣ የሆነው፣ የተደረገው ነገር ቀን በሐሳብ ሌሊት በቅዠት እየመጣ እንቅልፉን አራቀው። ከሰው ርቆ ብቻውን መሆን የሚፈልግ፣ እንቅልፍና የአእምሮ እረፍት ያጣ ሰው ሆነ። ይህንን ችግሩን የተረዱ ቤተሰቦቹ የስነ ልቦና ሕክምና እንዲያገኝ ማድረግን ጀመሩ። ሆኖም ምንም የጤና መሻሻል ማሳየት አልቻለም። ይባስ ከሰው የሚርቅ ሰው ሆነ። ሸር የምትባል እህቱ ለሲኤንኤን ስትናገር ወንድሟ ሁልጊዜ እየደጋገመ በጋዛ ምን እንዳየሁ ማንም ሊረዳኝ አይችልም እያለ ይናገር ነበር ብላለች። በጋዛ ሕፃናት፣ ወጣቶች፣ አዛውንቶችና ሴቶች ላይ የፈጸሙት ግፍ ቀን ሳይል ሌሊት አእምሮን እረፍት ነሳው። የሚቀጣ ሰው፣ ይህንን አድርገሃል ብሎ የሚከሰው የሕግ አካል ባይኖርም ከህሊናው መሸሽ ግን አልቻለም። አዎ፣ ከራስ ወዴት ይሸሻል? እና እርሱ ማረፍን ፈለገ። በጋዛ ያየውና አሁንም በዓይኑ ላይ ያለውን ዘግናኝ ድርጊት ማጥፋት ፈለገ። ይህ ደግሞ ሊሆን የሚችለው በአንድ ነገር እንደሆነ አሰበና ከወራቶች በፊት ራሱን በራሱ አጠፋ። እየደጋገመ በጋዛ ያየሁትን ነገር ማንም ሊረዳኝ አይችልም እንዳለ በራሱ ላይ ፈረደ። ይህ ከሆነ በኋላ ነው ወላጅ እናቱ እርሱ ከጋዛ ቢወጣም ጋዛ ከውስጡ ልትወጣ አልቻለችም ሲሉ የገለጹት። በጋዛ የሚፈጸመው ግፍ የዚህን ያክል ከባድ ነው። አይደለም ግፉ ለሚፈጸምባቸው ህዝቦች፣ ይህን ግፍ ለሚፈጽሙ እንኳን ከአእምሮ በላይ የሆነ ነገር አለው።